ሰላም፣ ሀላል ማህሪ ነኝ። ይህ ደግሞ FCFPL ኢትዮጵያ ነው። እንኳን ወደ ቻናላችን መጣችሁ። በዛሬው ቪዲዮ እንግዲህ በአራተኛው ሳምንት wild card ቡድኔ ስላመጣሁት ነጥብና እንግዲህ ስለ እያንዳንዱ ጨዋታ የተወሰኑ ነገሮች እናወራለን። በዛውም ደግሞ እንግዲህ ስለ አምስተኛው ሳምንት ቡድኔና ደግሞ extra ልጠቀም ስላሰብኩትም chip የምናወራ ይሆናል። ወደ ቪዲዮ። በአራተኛው ሳምንት wild card እንግዲህ 69 ነጥብ ማምጣት ችያለሁ። ያው እንደጠበቅኩት አይደለም፣ ግን እንግዲህ ከ4 ወደ 3.4 ሚል ከፍ እንድል አስችሎኛል። ከመጀመሪያው ጨዋታ ስንጀምር እንግዲህ አርሰናል ፎረስትን 3-0 ባሸነፉበት ጨዋታ አርሰናል 1.84 xG ማስመዝገብ ሲችሉ ፎረስቶች ደግሞ እንግዲህ 0.2 ብቻ xG ነው ማስመዝገብ የቻሉት። አርሰናል እንግዲህ ከሊቨርፑል ሽንፈት በኋላ ወደ ማሸነፋቸው የተመለሱበትም ጨዋታ ነበረ። ሙሉ ለሙሉ ማለት ይቻላል አርሰናሎች ጨዋታውን ተቆጣጥረው ነው የተጫወቱት። በዚህ ጨዋታም እንግዲህ ዙቢሜንዲ የመጀመሪያ ጎሉን ማግባት ችሏል። ሁለተኛው ጎሉም እንግዲህ የጨዋታው ኮከብ ተብሎ እንዲመረጥ አስችሎታል ማለት ነው። ኤዜና ማዱዌኬም እንግዲህ በጣም ገራሚ አቋም ያሳዩበት ጨዋታ ነበር። የበለጠ ደግሞ እንግዲህ ማዱዌኬ የፎረስትን ተከላካዮች እንግዲህ በክንፍ በኩል ሲያስጨንቃቸው ማየት ችለናል። በጣም ብዙ እድሎችንም ሲፈጥር ነበረ በዛ ጨዋታ። ያው በዚህ ከቀጠለ ደግሞ እንግዲህ ከሱ ብዙ የ assist ነጥቦችን ማግኘታችን የማይቀር ነው የሚመስለው። በተቃራኒ መስመር ደግሞ እንግዲህ ኤዜ እንዲሁ አሪፍ አጋጣሚዎችን መፍጠር ችሏል። ከኳስ ውጪ እንግዲህ ሁለቱም ተጫዋቾች የሚያደርጉት እንቅስቃሴ ለጊዮኬሬሽ በጣም ነፃነት የሰጠው ይመስላል። ጊዮኬሬሽም እንግዲህ ከኤዜ ባገኘው ኳስ ለክለቡ ሶስተኛ ጎሉ ማስቆጠር ችሏል። ያው ባለፈው ሳምንት እንዳልኳችሁ ደግሞ ከሰባተኛው ሳምንት ጀምሮ የአርሰናል ተጫዋቾች ማስገባት ሲጀምር ቡድኔ ውስጥ ከሚቀላቀሉት አንዱ እሱ ነው የሚሆነው ማለት ነው። ፎረስቶች ደግሞ እንግዲህ በአንጻሩ ጨዋታው ላይ ምንም አይነት አሳማኝ እንቅስቃሴ ሳያደርጉ ጨዋታውን ጨርሰው ወጥተዋል። በማጥቃቱም ሆነ በመከላከሉ በኩል ደግሞ እንግዲህ በጣም ደካማ ሆኖ ነበር ያየናቸው። ትንሽ እንኳን በፖስት ኮግሉ ስር የአርሰናል defense ይፈትኑታል ብዬ አስቤ ነበር። ግን አንድ ያየነው አጋጣሚ የንዶዬ cross እንግዲህ የውድን ደረት መታ ራያ ያዳናት ኳስ ብቻ ነች። በ FPL ጎን ካየን ደግሞ እንግዲህ አሁንም የአርሰናል defense መተማመን የምንችለው የ defense መስመር መሆኑን አይተናል። የዴፍኮን ነጥብ ካየን ደግሞ እንግዲህ ጋብሪኤል የመጀመሪያውን የዴፍኮን 2 ነጥብ ማግኘት ችሏል። ከፎረስት ደግሞ እንግዲህ አንደርሰን እና ሙሪዮ ከዴፍኮን ነጥብ ማግኘት የቻሉ ተጫዋቾች ናቸው። አንደርሰን ደግሞ እንግዲህ ለ3 ሳምንታት በ11 ዴፍኮን ጫፍ ላይ እየደረሰ ነበረ ሳይሳካለት የቀረው። በዚህ ሳምንት 15 በማግኘት እንግዲህ በመጨረሻ 2 ነጥቡን ማግኘት ችሏል። ወደ ቦርንማውዝ እና ብራይተን ጨዋታ ስናልፍ ደግሞ እንግዲህ ቦርንማውዝ በሜዳው ብራይተንን 2-1 ማሸነፍ ችሏል። ከመጀመሪያው ሳምንት የሊቨርፑል ሽንፈት በኋላ እንግዲህ ለተከታታይ 3 ሳምንታት ጨዋታዎቻቸውን ማሸነፍ ችለዋል። ብራይተንም እንግዲህ ጥሩ ነበር ጅማሬያቸው፣ ግን ከእረፍት በፊት ሁለት ተጫዋቾቻቸው ማለትም ሂንሽልውድ እና ዲክሮይፐርን በጉዳት ምክንያት እንግዲህ ለመቀየር ተገደዋል። ቦርንማውዝ ብዙ የሚባል እንግዲህ መፍጠር አልቻሉም፣ ግን ደግሞ ያገኟቸውን አጋጣሚዎች በተገቢ መንገድ መጠቀም ችለዋል። ሴሜኞ አሁንም አቅሙን እንግዲህ አጉልቶ አሳይቶናል። ለስኮት assist በማድረግ እና ደግሞ ራሱም እንግዲህ በፔናልቲ ጎል ማስቆጠር ችሏል። ያው በዛም እንግዲህ ለቡድኔ 13 ነጥብ አምጥቶልኛል ማለት ነው። ኢቫኒልሰን እና ብሩክስ የብራይተንን ተከላካዮች እንግዲህ በመለጠጥ ለነ ሴሜኞ ነጻነት ሲሰጡም ማየት ችለናል። ከዛ ውጪ በብራይተን በኩል እንግዲህ ዳንክ በጣም አሪፍ ነበረ። ብዙ ኳሶችንም ሲያከሽፍ ማየት ችለናል። ሚቶማም እንግዲህ ከሚንቴ የተሻገረለትን ኳስ እንግዲህ ማግባት መቻሉ የሆነ ተስፋ እንግዲህ ለብራይተን ሰጥቷቸው ነበር። ግን ደግሞ ከዛ ያለፈ ነገር ከብራይተን ማየት አልቻልም። በ FPL side ደግሞ አሁንም ሴሜኞ እንግዲህ ለምን በዚህ ሁሉ የ FPL ተጫዋቾች ቡድን ውስጥ እንዳለ እንግዲህ አሳይቶናል። ከዛ ባለፈም እንግዲህ ፔናልቲ መች መሆኑንም ያረጋገጥንበት ጨዋታ ነበር ማለት ነው። ኢቫኒልሰን ካለፈው ዓመት እንግዲህ ቀዝቀዝ ብሎብኛል፣ ግን እንግዲህ ፔናልቲው በሱ ምክንያት መገኘቱ አሁንም ጠቃሚ asset መሆኑን አሳይቶናል ማለት ነው። ዴፍኮን ካየን ደግሞ በአጠቃላይ በዚህ ጨዋታ ስድስት ተጫዋቾች የዴፍኮን ነጥብ ማግኘት ችለዋል። ከብራይተን ዳንክ፣ ካዲዮግሉ፣ ቫን ሄከና ቬልትማን እያንዳንዳቸው 2 ነጥብ ሲያገኙ ከቦርንማውዝ ደግሞ እንግዲህ ሴኔሲ እና ሚሎሳቪቼቪች የዴፍኮን ነጥብ ማግኘት ችለዋል። ሴኔሲ ደግሞ እንግዲህ አራቱንም ሳምንት የዴፍኮን ነጥብ በማግኘት ብቸኛ ሆኖ እንዲቀመጥ አድርጎታል ማለት ነው። ፓላስ እና ሰንደርላንድ እንግዲህ በጨዋታቸው ያለምንም ጎል ተለያይተዋል። ፓላስ ብዙ የጎል እድሎችን እንግዲህ መፍጠር ችለው ነበር።
ግን ደግሞ የሰንደርላንዱ በረኛ ሮይፍስ በጣም ገራሚ እንግዲህ ብቃትን ያሳየው። ምንድነው ፒኖ ከእረፍት በፊት ሁለት ያለቀላቸው ኳሶችን ስቷል። በ20ኛው ደቂቃ ደግሞ እንግዲህ የሞከራት ኳስ የግቡን ቋሚ ታካውታበታለች። እንዲሁም በ37ኛው ደቂቃ ደግሞ እንግዲህ ከበረኛው ጋር አንድ ለአንድ የተገናኙበትም አጋጣሚ ሳይጠቀምበት ቀርቷል። ማቴታም እንዲሁ በሁለተኛው አጋማሽ ብዙ ሙከራዎችን ሮይፍስ መክነውበታል። በአጠቃላይ ፓላስ ጨዋታውን እንግዲህ በ1.77 xG ሲጨርሱ ሰንደርላንድም ደግሞ እንግዲህ በ0.36 xG ጨዋታውን ጨርሰው ወጥተዋል። ሰንደርላንድ እንግዲህ በተለይ ሁለተኛውን አጋማሽ ሙሉ ለሙሉ ማለት ይቻላል በራሳቸው ሜዳ ክልል ውስጥ ነው ማሳለፍ የቻሉት። በ FPL ጎን ካየነው ደግሞ እንግዲህ ማቴታ አሁንም ጥሩ asset መሆኑን ማየት የቻልንበት ጨዋታ ነው ማለት እንችላለን። ያው ምንም ጎል ማስቆጠር ባይችልም ቀጣይ የፓላስን ጨዋታ እንግዲህ ካየን ደግሞ ከዌስትሃም ጋር መሆኑና ደግሞ እንዲሁ ዌስትሃም set piece ኦች ላይ ያላቸውን ድክመት ካየን ለእንደነ ማቴታ፣ ሪቻርድስ፣ ሙኖዝ፣ ላክሯ አይነት ተጫዋቾች እንግዲህ ምቹ ይሆናል ብዬ አስባለሁ። በዚህ ጨዋታም ዣካ እና አልዴርቴ የዴፍኮን ነጥብ ማግኘት ችለዋል። ኤቨርተን እና ቪላ እንግዲህ 0-0 በተለያዩበት ጨዋታ ኤቨርተን የበላይነቱን መውሰድ ችሎ ነበር። ግን ማርቲኔዝን ማለፍ ደግሞ በዛው መልኩ ተስኗቸው ነበረ። ወደ 20 የሚሆኑ እንግዲህ ኳሶችን መሞከር ችለዋል። 2.06 xG ማስመዝገብ ችለው ነበር። ግን በአጨራረስ ድክመትም እንግዲህ አንድ እንኳን ጎል ማስቆጠር አልቻሉም። ቪላ ደግሞ በአንጻሩ እንግዲህ ምንም ፒክፈርድን መፈተን አልቻሉም። ማስመዝገብ የቻሉትም xG 0.54 ብቻ ነው። ኪን ሶስት ትልልቅ የቴስታ ድሎችን አግኝቶ ሁለቱን ሲስት አንዱን በ72ኛው ደቂቃ ላይ ማርቲኔዝ አድኖበታል። ግሪሊሽ ግራ ክንፉን እንግዲህ ተቆጣጥሮት ነበር ማለት ይቻላል። እሱንም ማርቲኔዝ እንግዲህ ጎል ሊሆን የሚችል ኳስ አድኖበታል። ቤቶ፣ ኬዲኤች ወይም ዲውስበሪ ሆል እና ኦብራይንም እንግዲህ ጥሩ ጥሩ ሙከራዎችን ማድረግ ችለዋል። ቪላ እንግዲህ ጥሩ የተባለ ሙከራ ያደረጉት ቦይንዲያ ያደረገው ሙከራ ብቻ ነበረ። ከዛ ውጪ ፒክፈርድን ምንድነው የፈተኑበት ጨዋታ አልነበረም። አጠቃላይ በ FPL side ካየን ደግሞ እንግዲህ ግሪሊሽ እንዳጀማመሩ ሁሉ አሁንም ጥሩ የሚባሉ እድሎችን ሲፈጥር ማየት ችለናል። እንዲያይ ባለፈው እንግዲህ even ቢጫ በርቶበት ነበረ፣ ጉዳት ላይ እንደነበረ ተነግሮ ነበር። ግን ያው እንግዲህ ጨዋታውን ጀምሮ መጫወት ችሏል። ያው እሱ ደግሞ እንግዲህ እንደ ቀድሞ ባይሆንም ክንፍ ላይ እሱም ጥሩ ነገር ማሳየት ችሏል። ከዛ ውጪ በመከላከሉ ደግሞ ታርኮቭስኪ ጎልቶ የታየ ተጫዋች ነው። ታርኮቭስኪ፣ እንዲያይና ሚንግስ ደግሞ በዚህ ጨዋታ ነጥብ ማግኘት ችለዋል ማለት ነው። ፉልሃም እና ሊድስ ባደረጉት ጨዋታ እንግዲህ በአሳዛኝ ሁኔታ ሊድስ በፉልሃም 1-0 ተሸንፎ ወጥቷል። ፉልሃም በመጀመሪያው አጋማሽ እንግዲህ በጣም ተቸግረው አይተናቸዋል። በሁለተኛው አጋማሽ ደግሞ እንግዲህ የዊልሰን ቅጣት ምትና ስሚዝ ሮው angle የገጨበትም አጋጣሚዎች ለፉልሃም ጎልተው የታዩ ክስተቶች ነበሩ። ያው በመጨረሻ ሰዓት ጉድመንሰን ራሱ ላይ ያስቆጠራት ኳስ ለፉልሃም የማሸነፊያ ግብ ሆና 3 ነጥብ ይዘው እንዲወጡ አስችሏቸዋል። በአጠቃላይ እንግዲህ ሊድስ የተሻሉ ሆነው የታዩበት ጨዋታ ነበር ያው እንግዲህ ማለት እንችላለን። ይበልጥ ደግሞ እንግዲህ ከታች ለመጡ ቡድኖች ከሚሰጠው ግምት አንጻር ማለት ነው። ካልቨርት ሉዊን፣ ሎንግስታፍ እና አረንሰን የግብ ዕድሎችን አግኝተውም ነበር። እንደ ቡድንም ሊድስ እንግዲህ በመከላከሉ በኩል አሁንም ጥንካሬያቸውን ያሳዩበት ጨዋታ ነበር። በ FPL side ስናይ ደግሞ እንግዲህ አንደርሰንን ነው የምናገኘው። Obviously እሱም ያው እንግዲህ ለተከታታይ ሶስት ጨዋታዎች የዴፍኮን ነጥብ ማግኘት ችሏል። ከእሱም ጋር እንግዲህ በርግ፣ አረንሰን እና አምፓዱ እና ደግሞ ሮዶንም ሌሎች የዴፍኮን ነጥብ ማምጣት የቻሉ ተጫዋቾች ሆነው ተመዝግበዋል። ኒውካስል የመጀመሪያ ሶስት ነጥባቸውን እንግዲህ ወልቭስን 1-0 በሆነ ጠባብ ውጤት በማሸነፍ አሳክተዋል። ያው አሳማኝ ውጤት አልነበረም፣ ግን ለአዲሱ ፈራሚያቸው ቮልተማደ እንግዲህ አሪፍ ጊዜ ነበር ማለት እንችላለን። በመጀመሪያው አጋማሽ እንግዲህ ወልቭስ ጥሩ ጅማሮ አሳይተው ነበር። Specially የመጀመሪያዎቹ ደቂቃዎች መርፊ እንዳለፈው ዓመት ሁሉ እንግዲህ ጥሩ እንቅስቃሴ ሲያደርግ ማየት ችለናል። ለጎሉም እንግዲህ assist ማድረግ ችሏል። በዛው አጋማሽ ደግሞ እንግዲህ ቶናሊ angle የገጨበትም ክስተት አለ። የባርንስም ጎል እንግዲህ በኦፍሳይድ ሲሻርበትም ማየት ችለናል። ከረፍት መልስ እንግዲህ ሁለቱም ቡድኖች በተወሰነ መልኩ ቀዝቀዝ ብለው ነው ወደ ሜዳ የገቡት። ወልፍስም እንግዲህ እንዴት ስትራንድ ላርሰን እንደናፈቁ በዚህ ጨዋታ I think ማየት የቻለን ይመስለኛል። በ FPL ጎን ካየነው ደግሞ እንግዲህ ቮልተማደ በመጀመሪያ ጨዋታው እንደነ ኤኪቲኬ ሁሉ በጣም ግሩም የሚባል እንቅስቃሴ ማሳየት ችሏል። እንግዲህ በዚህ የሚቀጥል ከሆነ እንግዲህ በቅርቡ ብዙ የ FPL ቡድኖች ውስጥ የምናየው ተጫዋች ይሆናል ብዬ አስባለሁ። መርፊም ቢሆን እንግዲህ በዚህ አቋሙ የሚቀጥል ከሆነ ኤላንጋን ወደ ቡድናችሁ ያስገባችሁ ሰዎች ለመሸጥ የምትገደዱበት ጊዜ ቅርብ ይሆናል ማለት ነው።
የኒውካስል ተከላካዮችም እንግዲህ በ4 ሳምንታት ውስጥ ይሄ ሶስተኛ clean sheet ኣቸው ነው። በዚሁ form የሚቀጥሉ ከሆነ እንግዲህ ሼር እና ሊቭራሜንቶን ጥሩ ከኒውካስል ቤት አማራጭ ያደርጋቸዋልን ብዬ አስባለሁ። ሼርን ጨምሮ እንግዲህ ጎሜዝ፣ አግባዱ እና ቦይኖ በዚህ ጨዋታ የዴፍኮን ነጥብ ያገኙ ተጫዋቾች ናቸው። ስፐርስ ዌስትሃምን እንግዲህ 3-0 ባሸነፉበት ጨዋታ ከአርሰናል ጋር በእኩል 9 ነጥብ የደረጃ ሰንጠረዡ ላይ በሶስተኝነት መቀመጥ ችለዋል። ዌስትሃም ያው እንግዲህ እንደተለመደው እንደ መጀመሪያዎቹ ጨዋታዎች ሁሉ አሁንም እንግዲህ ጥሩ አቋም እያሳዩ አይደለም። ከፎረስት ጨዋታ በኋላ at least እንግዲህ የተወሰነ መነቃቃት ያሳያሉ ተብሎ ቢታሰብም እነሱ አሻፈረኝ ብለዋል። ሱቼክ፣ ፓኬታና ቦን ለጎል የቀረበ ሙከራዎችን ማድረግ ችለው ነበረ። ግን እንግዲህ ከሶቼክ ቀይ ካርድ በኋላ ምንም ተስፋ የሚሰጥ እንቅስቃሴ ማድረግ አልቻሉም። የዌስትሃም ደጋፊዎች እንግዲህ ስሜታቸውን ወይም ተቃውሟቸውን እንግዲህ በጩኸት ሲያሰሙ መመልከት ችለናል። ስፐርስ ደግሞ እንግዲህ በተቃራኒው በጣም ብርቱ ሆነው ማየት ችለናል። የመጀመሪያው ሮሜሮ የተሻረችበት ጎል ለእኔ ጥያቄ ፈጥሮብኛል። እናንተ አሮን ነው ምን ትላላችሁ? እስኪ ጎል መሆን ነበረበት፣ መሻር ነበረበት? እንግዲህ ሀሳባችሁን ከስር ብታስቀምጡልኝ ደስ ይለኛል። Still ቪዲዮን እየተመለከታችሁ ላላችሁ ሰዎች ማለት ነው። ዣቪ ሲመንስ በመጀመሪያ ጨዋታው እንግዲህ ጎል assist ማድረግ ችሏል። ከፔድሮ ፖሮም እንግዲህ የ set piece ኃላፊነቱንም የተረከበም ይመስላል። ሌላው በ wild card እንግዲህ ከቡድን ያስወጣሁት ቫንደቬን ከ clean sheet በተጨማሪ እንግዲህ ጎልም ማስቆጠር ችሏል። At least እንግዲህ በእሱ ምትክ ያስገባሁት ቪካሪዮ እንግዲህ በ clean sheet የሆነ ማጽናኛ ነጥብ ሰጥቶኛል። ስፐርስም እንግዲህ በአራት ጨዋታ ሶስተኛ clean sheet ኣቸውን ማስመዝገብ ችለዋል ማለት ነው። በ FPL side ስናይ ደግሞ እንግዲህ ቫንደቬን በመከላከል ወይም ከመከላከል ባለፈ የ attacking quality ውንም እንግዲህ ያሳየን ወይም ያሳየበት ጨዋታ ነበረ። እሱ በቡድናችሁ ያለ ሰዎች እንግዲህ ጥሩ asset ነው የያዛችሁት። የስፐርስን ደግሞ ቀጣይ ጨዋታዎች ካያችሁ ደግሞ እንግዲህ ለረዥም ጊዜ ሊያገለግላችሁ እንደሚችል ያው ማየት ቀላል ነው ብዬ አስባለሁ። So hold on to him፣ እንደኔ አትሳሳቱ፣ እንዳትሸጡት በተቻላችሁ መጠን። ሌላው ሲመንስ እንግዲህ ባሳየው አቋም ከዚህ በኋላ እንግዲህ የቡድኑ ቋሚ ተጫዋች የሚሆን ይመስለኛል። እንግዲህ ለዚህ ነው ባለፈውም በስፐርስ አጥቂዎች ላይ ጥያቄ ያለኝ ስላቸው የነበረው፣ እንደ አዲስ አሰልጣኝ እንደመቀጠሩ አንጻር ማለት ነው። ያው እንግዲህ በዚህ ከቀጠለ እንደ ኤላንጋ ሁሉ ብሬናን ጆንሰንም ብዙ የጨዋታ ሰዓት ያገኛል ብዬ አላስብም። ቅዱስም ቢሆን እንግዲህ ከመጀመሪያው በርንሊ ጨዋታ በኋላ እንደ ሬንደርስ ሁሉ ከነጥብ ደብዛው ጠፍቷል። ምናልባት እንግዲህ ከዚህ በኋላ ባሉ ጨዋታዎች የሚመለስ ከሆነ እንግዲህ እሱን አብረን የምናየው ይሆናል። ግን አሁን ካሉን ደግሞ የስፐርስ አማራጮች እንድትገዙት የምመክራችሁ ወይም የኔም watch list ውስጥ ያለው ተጫዋች እሱ ሳይሆን ዣቪ ሲመንስ ሆኗል ማለት ነው። የዴፍኮን data ውን ካየን ደግሞ እንግዲህ በዚህ ጨዋታ ነጥብ ማግኘት የቻለው የዌስትሃሙ ማቭሮፓኖስ ነው። ማቭሮፓኖስ እንግዲህ እሱ ብቻ ነው። ብሬንትፈርድ ከቼልሲ ጋር ባደረጉት ጨዋታ ደግሞ እንግዲህ በ2 አቻ መለያየት ችለዋል። ብሬንትፈርድ እንግዲህ በ shadow ጎል ጨዋታውን መምራት ችሎ ነበረ። በመከላከሉም በኩል ደግሞ እንግዲህ ቼልሲን ወጥረው ለመያዝ ሞክረው ነበር። በረዥም የእጅ ውርወራቸው እና ደግሞ set piece ኦቻቸው ውዝግብ መፍጠር ችለዋል። ከረፍት መልስ ደግሞ እንግዲህ ቼልሲ በጣም አጥቅቶ መጫወት ችለዋል። የኩኩሬያ እንግዲህ ጨዋታውን አለመጀመር ሌላ በጣም surprise ካደረገኝ ነገሮች ውስጥ አንዱ እሱ ነው። ሌላው ደግሞ እንግዲህ ፓልመር ሁላችንም ከቡድናችን እንግዲህ አስወጥተነው ስንጨርስ ተቀይሮ even ገብቶም ጎል ማስቆጠር ችሏል። እንደውም ከአንድ በላይ ሁሉ ጎል ማስቆጠር የሚችልበትም አጋጣሚዎች ተፈጥረው ነበረ። ያው በዚህ አዲስ ደግሞ energy የሚቀጥል ከሆነ እንግዲህ መልሰን ወደ ቡድናችን ማስገባት እንግዲህ ሳይኖርብን አይቀርም። ሌላው በጣም የተመቸኝ ተጫዋች እንግዲህ ካይሴዶ ነው። እንግዲህ በዚህ አራት ጨዋታዎች ብቻ ሶስት ጊዜ የዴፍኮን ነጥብ ማግኘት ችሏል። ከዛ ውጭ ደግሞ እንግዲህ የብሬንትፈርድን ጨዋታ ጨምሮ ሁለት ጎሎችን ማስቆጠር ችሏል ማለት ነው። ከሱ ጋር እንግዲህ በዚህ ጨዋታ የዴፍኮን ነጥብ ማምጣት የቻሉት ያርመሉክ፣ ኮሊንስ፣ ቻሎባ እና ኤንዞ ናቸው። ኤንዞ even እንግዲህ ከአንድም ሁለቴ ጎል ለማግባት ተቃርቦ ነበረ። ሊቨርፑል እንግዲህ በርንሊን ባለቀ ሰዓት በተገኘ ፔናልቲ 1-0 ማሸነፍ ችሏል። እንደኔ ሳላ ካፕቴናችሁ ለነበረ ሰዎች እንግዲህ በጣም እድለኞች ነበርን ማለት ይቻላል። በርንሊም እንግዲህ በጣም የመከላከል እንግዲህ ብቃታቸው በጣም የሚገርም ነበረ። ወደ ግብ ክልላቸው ሊቨርፑሎች እንዳይገቡ ወጥረው ነበር ያዟቸው። በዚህ ምክንያት እንግዲህ ሊቨርፑል የሚያደርጓቸው ሙከራዎች እንዳለ ማለት ይቻላል እንግዲህ ከግብ ሳጥን ውጭ ነበር የሚሞከሩት።
Even በ84ኛው ደቂቃ ኡጎቹኩ በሁለተኛ ቢጫ ካርድ ቀይ አይቶ ከወጣ በኋላ ራሱ እንግዲህ still ያለ ክፍተት ነበር ሲከላከሉ የነበረው፣ ሲከራከሩ አልኩ። ያው እንግዲህ ሊቨርፑል ብዙ የኳስ ቁጥጥር አድርጎ ነው ሲጫወት የነበረው። 27 ጊዜ የሚሆን የግብ ሙከራዎችን አድርገዋል። ግን አራቱ ብቻ ናቸው እንግዲህ on target የነበሩት። አብዛኛው ሙከራ ደግሞ እንግዲህ በበርንሊ ተከላካዮች deflect መደረግም ችሏል። ያው እኔ እንግዲህ በ wild card ያስገባኋቸው ጋክፖና ኤኪቲኬም እንግዲህ ጭር ብሎ ነበር የዋሉት በዛ ጨዋታ። ሃኒባል እንግዲህ ባለቀ ሰዓት ባሰጠው ፔናልቲ ደግሞ እንግዲህ ለሊቨርፑል 3 ነጥብ፣ ለእኔው ካፕቴን ሳላ ደግሞ እንግዲህ አሪፍ return ሆኖ ጨዋታው ተጠናቋል ማለት ነው። ቪርትስ ከቀድሞ ጨዋታው እንግዲህ የተሻለ እንቅስቃሴ ማድረግ ችሏል። ምንም FPL ላይ pointless ቢሆንም አራት የግብ ዕድሎችን እንዲሁም ደግሞ ሁለት ጊዜ የጎል ሙከራዎችን ማድረግ ችሏል። በዚሁ ጨዋታ ደግሞ እንግዲህ ሃርትማን፣ ኤስቴቭ እና ኤክዳል የዴፍኮን ነጥብ ማግኘት የቻሉ ተጫዋቾች ናቸው። ሲቲ እንግዲህ ዩናይትድን በሜዳው 3-0 እንግዲህ ባሸነፈበት ጨዋታ ዩናይትድ አሁንም እንግዲህ ምን ያህል ክፍተት እንዳለባቸው ወይም እንዳለብን ማየት ችለናል። ፎደንም እንግዲህ በዚህ ውድድር ዓመት ለመጀመሪያ ጊዜ ጨዋታ ጀምሮ መጫወት ችሏል። ከዚህ በፊት ደግሞ እንግዲህ ከስፐርስ ጋር በነበራቸው ጨዋታ ላይ ከ bench ተነስቶ ለ13 12 ደቂቃ ብቻ ነበር መጫወት የቻለው። በዚህም ጨዋታ እንግዲህ ከዶኩ ያገኘውን ኳስ በቴስታ ማስቆጠር ችሏል። ሌላው በጣም የገረመኝ ተጫዋች እንግዲህ ዶናሩማ ነው። በቃ ትክክለኛ የኔ ዩናይትድ የሚያስፈልገው የነበረ በረኛ ነበረ። ይበልጥ ደግሞ እንግዲህ የምቦሞን ያቺ volley ያዳነበት አጋጣሚ በጣም በቃ ዩናይትድ ቤት አለመምጣቱ እንዲቆጨኝ ያደረገ አጋጣሚ ነበረ። ሃላንድም እንግዲህ ሃላንድነቱን ቀጥሏል። በዚህም ጨዋታ ሁለት ጎሎችን ማስቆጠር ችሏል። እንደውም ከዛ በላይ ሁሉ ማስቆጠር የሚችልበትም አጋጣሚዎች ነበሩ። Even ሬንደርስ ያቀበለውን ኳስ ሬንደርስ እንግዲህ አስቆጥሮት ቢሆን የ assist ም ነጥብ ይዞ ይወጣ ነበረ። እንደኔ ሃላንድ ላልነበረን even ደግሞ የዩናይትድ ደጋፊ ለሆኑ ሰዎች በጣም የሚጨንቅ ጨዋታ ነበረ የነበረው። ዩናይትድ እንግዲህ የተወሰኑ counter attack ኦችን ሞክረው ነበር ወይም ሞክረን ነበር፣ ግን ኩሳኖቭ እና ኦራይሊ የተሰጣቸው እንግዲህ የቤት ስራ በአግባቡ መወጣት ችለዋል። ያውንም እንግዲህ የዩናይትድ አጥቂ መስመር ላይ እንግዲህ የሆነ desperate የመሆን ችግር እንዳለ ሆኖ ማለት ነው። So እንግዲህ በዚህ ሰዓት ከዩናይትድ ቤት በ FPL side ተስፋ አለው መለው ተጫዋች እንግዲህ ምቡሞ ብቻ ነው። ብሩኖ ሌላው ተጫዋች ነው፣ ግን ከጎልና assist ይልቅ እንግዲህ አሁን ነጥብ እያገኘ ያለው በዴፍኮን ብቻ ነው። ያው ጎልም assist ም ካለ እንግዲህ በዚህ ውድድር ዓመት አንድ ጎል ብቻ ነው ማስቆጠር የቻለው። ከሲቲ ጨዋታ በነበሩት ጨዋታዎች ካያችሁ ደግሞ እንግዲህ ሶስቱም ላይ የዴፍኮን ነጥብ ማግኘት ችሏል እና ደግሞ እንግዲህ ከእሱ የዴፍኮን ነጥብ ብቻ ከሆነ ማግኘት የምንችለው ከእሱ ዋጋ በጣም እንግዲህ ባነሰ እንደነ ካይሴዶ አይነት ተጫዋቾች ብታስገቡ የተሻለ ነው ብዬ አምናለሁ። ስለ ዴፍኮን ካወራን ደግሞ እንግዲህ በዚህ ጨዋታ ኩሳኖቭ፣ ፎደን እና ኡጋርቴ እያንዳንዳቸው እንግዲህ ይህን የዴፍኮን threshold ማለፍ ችለዋል ማለት ነው። ወደ አምስተኛው ሳምንት ቡድኔ ሲሄድ ደግሞ እንግዲህ ያው ምንም ዝውውር አላደርግም በዚህ ሳምንት፣ ግን ደግሞ ሌላ chip ልጠቀም ወስኛለሁ። እሱም እንግዲህ የ bench boost chip ኤን active አድርጌዋለሁ already ማለት ነው። ምክንያቱም ከዚህ በኋላ bench ኤ የበለጠ እየሳሳ እንጂ እየተጠናከረ የሚሄድ ስላይደለ ማለት ነው። ወደ ቡድኔ ሲሄድ እንግዲህ የ last week ቡድኔ ወይም ያለፈው ሳምንት ቡድኔ ራሱ ነው የሚሆነው ማለት ነው። እንግዲህ በረኛ የሚሆነው ቪካሪዮ ነው። ከብራይተን ጋር እንግዲህ ከሜዳ ውጭ ጨዋታ ይኖረዋል። ሶስቱ ተከላካዮች ደግሞ ኩኩሬያ፣ ማቴታና ጌሂ ናቸው። እንግዲህ አራቱም እስካሁን የጠሯቸው ጨዋታቸው የሚሆነው ከሜዳ ውጭ ነው። ክሪስታል ፓላስ ምንድን ነው ሙኖዝ እና ጌሂ ጨዋታቸው ከዌስትሃም ጋር ይሆናል። ኩኩሬያ ከዩናይትድ ጋር ከሜዳ ውጭ ይሆናል ማለት ነው። Midfield ላይ ጋክፖ፣ ሴሜኞ፣ ኤንዞ እና ሳላ እናገኛለን። እንግዲህ ሳላ ተጫዋቾች ከኤቨርተን ጋር በሜዳቸው ጨዋታ ያደርጋሉ። ኤንዞ ከዩናይትድ ጋር away፣ ሴሜኞ ከኒውካስል ጋር home። ከፊት ደግሞ ኤኪቲኬ ከኤቨርተን ጋር፣ ማቴታ ከዌስትሃም እና ዣኦ ፔድሮ ከዩናይትድ ጋር እናገኛለን። ካፕቴኔ እንግዲህ ሳላ ይሆናል ማለት ነው። ለዚህ ሳምንት vice captain ሲሆን ማቴታ ላይ አድርጌዋለሁ። ያው bench ኤን ካያችሁት ደግሞ እንግዲህ ዱብራቭካና ኤስቴቭ አሁን ግራ ከተጋባው ፎረስት ጋር ነው የሚገናኙት። የበርንሊ የመከላከል ጥንካሬ ደግሞ እንግዲህ ከሊቨርፑል ጋር በነበረው ጨዋታ መታዘብ የቻለን ይመስለኛል። ከኤስቴቭ እና ሴኔሲ ደግሞ እንግዲህ የዴፍኮን ነጥብ የማገኝም ይመስለኛል። እንግዲህ እድላችን ከፍ ያለ ነው ብዬ አስባለሁ ለዴፍኮን ነጥብ even clean sheet ባያገኙ እንኳን ማለት ነው።
ሌላው ግሪሊሽ ደግሞ እንግዲህ በዚህ ሳምንት በሊቨርፑል እና ኤቨርተን ጨዋታ እንግዲህ ሁለቱም ቡድኖች ጎሎችን ያስቆጥራሉ ብዬ አስባለሁ እና ደግሞ እንግዲህ ከሱ የተወሰነ return እናገኛለን ብዬ አስባለሁ። ከዚህ bench እንግዲህ በ clean sheet ብቻ ነጥብ የምጠብቀው ከዱብራፍካ ብቻ ነው ማለት ነው። ስለዚህ እንግዲህ ከዚህ bench at least 13 እስከ 17 ነጥብ ካገኘው successful ነኝ ብዬ ማሰብ እችላለሁ ማለት ነው። እንግዲህ ውድ ቤተሰቦቼ፣ የአምስተኛ ሳምንት የ bench boost ቡድን ይህንን ይመስላል። በተቻለ መጠን እንግዲህ ከዚህ ውጭ አዲስ ነገር ወይም ቡድኔ ውስጥ የማደርገው ለውጥ ካለ እንግዲህ በቴሌግራም ቻናሌ ላይ ቶሎ ቶሎ update አደርጋችኋለሁ። አስተያየት ወይም ጥያቄ ካላችሁ ደግሞ እንግዲህ ከስር comment ላይ ማስቀመጥ ትችላላችሁ። ቪዲዮ ከተመቻችሁ ደግሞ እንግዲህ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። መልካም የውድድር ዓመት እመኝላችኋለሁ። ስለተከታተላችሁኝ አመሰግናለሁ። Thank you and bye bye።